ዶክተር ጌታነህ ተስፋዬ እባላለሁ። በኩላሊት እና የሽንት መተላለፊያ ቱቦ የቀዶ ሕክምና specialty በሐዋሳ ዩኒቨርሲቲ የረዳት ፕሮፌሰር ሲሆን ላለፉት 5 ዓመታት በዛ በሕክምናውና በማስተማሩ ላይ ይገኛል። ኩላሊት እንግዲህ በሰውነታችን ውስጥ ከሚገኙ የሰውነት ክፍሎች ብልቶች አንዱ ሲሆን ዋና ስራው በሰውነታችን ውስጥ ከምንመገበው ምግብ፣ ከምንወስደው ፈሳሽ፣ ሳምባችን ከምናስገባው አየር፣ እነዚህ ሁላ አንድ ላይ ሆነው ሰውነታችን normal እንቅስቃሴ እንዲያደርግ የሚረዳውን የሰውነት የማብላላት ሂደት ከተካሄደ በኋላ የሚወገዱ በዚህ ሂደት ውስጥ የሚፈጠሩ ቆሻሻዎች እንደውም እና ጎንዮሽ ምርቶች ከሰውነታችን ውስጥ ከሚወገዱበት ክፍል አንዱ ነው። ስለዚህ በዚህ መንገድ ኩላሊት በሰውነታችን ውስጥ ያሉ ቆሻሻዎች ከመጠን በላይ ከፍ እንዳይሉ ወይም ከመጠን በላይ እንዳያንሱ መጥኖ የሚይዝልንና በተመጣጠነ መልኩ ሁሌ በሰውነታችን ውስጥ እነዛ ንጥረ ነገሮች ቋሚ ሆነው ቋሚ ምጣኔ ኖሯቸው እንዲቆዩ የሚቆጣጠርልን የሰውነት ክፍል ነው። ሰውነታችን ውስጥ የሚፈጠሩ ንጥረ ነገሮች መጠናቸው እንዳይበዛም እንዳያንስም ኩላሊት ይቆጣጠራል ማለት ሰውነታችን ውስጥ የሚፈጠሩ ከፍተኛ የሆነ መጠን ያላቸው ንጥረ ነገሮች በኩላሊት ይወገዳሉ ማለት ነው በሽንት መልክ። ከነዚህ ንጥረ ነገሮች ውስጥ አንዳንዶቹ ሽንት ውስጥ ከፍተኛ መጠን ካላቸው አንድ ላይ ተሰባስበው ወደ ጠጠርነት የመቀየር ባህሪ አላቸው። ስለዚህ የኩላሊት ጠጠር የምንለው ሰውነታችን በ normal ሂደት ውስጥ በሚያልፍበት ጊዜ የሚፈጠሩ የሰውነት ንጥረ ነገሮች ወይም ቆሻሻዎች በሽንት መልክ እንዲወገዱ ከኩላሊት ተጣርተው ከወጡ በኋላ የሽንት መተላለፊያ ቱቦ ውስጥ አንድ ላይ በመሰብሰብ ወደ ጠጠርነት ይለወጣሉ። ስለዚህ የኩላሊት ጠጠር የምንላቸው እነሱን ንጥረ ነገሮች ናቸው። በአፋችን የምናስገባቸው ነገሮች ውሃም ሆነ ምግብ የሚይዘውት ጠጣር ነገር ቀጥታ ወደ ኩላሊት የሚሄድበት መንገድ የለም። ምክንያቱም አንጀታችን ውስጥ ከገባ በኋላ እነዛ ተፈጭተው በአይን በማይታዩ ንጥረ ነገሮች ናቸው ወደ ደም ስራችን የሚገቡት። እነዛ ኩላሊት ላይ የሚፈጠሩ ጠጠሮች ግን እነዚህ በምግብ መልኩ የገቡ ንጥረ ነገሮች ሄደው የሰውነታችን ሴል ውስጥ ተብላልተው የነሱ ውጤት የሆኑ ነገሮች ሰውነታችን ውስጥ ከበቂ በላይ እንዳይቀመጡ ኩላሊት መንገድ በኩል እንዲወገዱ ሲደረግ ቀጥታ ኩላሊት የሚፈጠሩበት ንጥረ ነገር በምግባችን ውስጥም ሊኖር ይችላል። ግን ያ ንጥረ ነገር ቀጥታ ወደ ኩላሊት የሚሄድበት መንገድ የለም። በመብላላት ሂደት ውስጥ የሚፈጠሩ ነገሮች ናቸው ኩላሊት ጠጠር የሚፈጠሩት። ስለዚህ ማንኛውም አይነት ፈሳሽ ወይም ምግብ ቀጥታ ጠጠር ይዞ ወደ ኩላሊት ሊሄድ አይችልም። በዓለም ላይ ያለውን የኩላሊት ጠጠር ስርጭት ብናይ ከሰሃራ በታች ያሉ አፍሪካ ሀገሮች በጣም ዝቅተኛ የሆነ የኩላሊት ጠጠር ህመምተኞች የሚገኝባቸው ቦታዎች ናቸው። ግን ከሰሃራ በታች የምትገኘው ኢትዮጵያ በተለየ መልኩ ከአረቡ ዓለም ጋር ካላት ቅርበት አንጻርና የአየር ሁኔታ አንጻር እንዲሁም አንዳንዴ እንደሚገመተው ከዛ አካባቢ ህዝብ ጋር ካለን የዘረመል ቅርርብ አንጻር የኛ ተፈጥሮ የኩላሊት ጠጠር የመፈጠር እድል ከፍተኛ ከሆነባቸው አገሮች እንደ ሱዳን፣ ግብጽ፣ ሶማሌ፣ ህንድ እና መካከለኛው ምስራቅ ከሚባሉ አካባቢዎች ኩላሊት ጠጠር case ኦች የሚገኙባቸው ቦታዎች ናቸው። ከነዛ ውስጥ አንዷ ኢትዮጵያ ነች። ለነዚህ አካባቢዎች ካላት ቅርበት አንጻር ማለት ነው። በዓለም ላይ የሚገመተው ከአንድ ሰው በእድሜ ዘመኑ ከ3 እስከ 15% የኩላሊት ጠጠር የመያዝ እድል አለው። ይሄ ሰፊ የሆነበት ምክንያት ከ3% እስከ 15% የምንለው ቅድም ያልኳቸው አካባቢዎች ከፍተኛ መጠን የሚታይባቸው ሲሆኑ ከሌሎቹ ከሰሃራ በታች ያሉ ሀገሮች ደግሞ ዝቅተኛ መጠን ያለባቸው። ስለዚህ በዚህ መሰረት ኢትዮጵያ ከፍተኛ የኩላሊት ጠጠር የሚገኙባቸው አካባቢዎች መገኛ ነች። ሞቃት አካባቢ ለኩላሊት ጠጠር መጋለጥ እድል ይጨምራል። ሁለተኛው ደግሞ በጊዜ ሂደት በእኛ ሀገር ብቻ ሳይሆን በዓለም ደረጃ ጣፋጭ ነገር መመገብ እና ቀጥሎም እንደ ስኳር እና የደም ግፊት፣ ውፍረት፣ እነዚህ ነገሮች መብዛት የኩላሊት ጠጠር እነዚህን ተያይዞ መጠኑም እየጨመረ እየመጣ ነው። ይሄ በሀገራችን ብቻ ሳይሆን በዓለም ደረጃ ማለት ነው። ስለዚህ በሁለቱ ምክንያቶች ኢትዮጵያ ውስጥ ከፍተኛ የኩላሊት ጠጠር የመፈጠር እድል አለ ማለት ነው። ምልክቶቹ የመጀመሪያው ብዙ ጊዜ ህመም ነው። ያ ህመም ምን አይነት ነው? በተለምዶ ኩላሊት ይገኙበታል ተብሎ የሚታሰበው በግራና በቀኝ በኩል ደረታችን በታች ህመም ይፈጠራል። ያ ህመም በጣም ኃይለኛ የሚቆረጥም አይነት ህመም ሆኖ እንደውም ወደ ታች ወደ ሽንት መሽኛችን ወይም በተለምዶ ብሽሽት ወደሚባለው አካባቢ ድረስ የሚሰራጭ ህመም ነው። ህመሞቹ ብዙ አይነት ናቸው። በጣም ኃይለኛ የሚቆረጥም፣ እረፍት የማይሰጥ፣ አንድ ሰው ቢተኛም ቢቆምም ቢቀመጥም ምንም እረፍት የማይሰጠው ህመም ይኖራል። እነዚህ ህመሞች በጣም ኃይለኛ ከመሆናቸው የተነሳ አንዳንዴ የበሉት ምግብ እስከ ማስመለስ ሊደርስ ይችላል፣ ወይም የማቅለሽለሽ ስሜት ይኖራቸዋል። አንዳንድ ጊዜ ደግሞ ጠጠሩ ላይ ኩላሊት ላይ ብቻ ያለ ከሆነ እዛው ጎኑ ላይ ብቻ ህመም ሊኖር ይችላል እና ወደ ጀርባ የመሰራጨት አይነት ነገር ይኖራል። ስለዚህ እነዚህ ህመም ብዙ ጊዜ ከኩላሊት ጠጠር ጋር የሚያያዝ ነው። ግን በራሱ ህመሙ ብቻ በሌሎችም ህመም በሽታዎች ሊከሰት ስለሚችል ህመሙ ብቻውን እንደ ምልክት አንወስደውም። ተያያዥ የሆኑ ሌሎች ምልክቶች አሉ። እሱም ጠጠሩ በሰውነት ውስጥ በሚንቀሳቀስ ጊዜ ስለሆነ ህመም የሚፈጠረው፣ በተመሳሳይ ሁኔታ ጠጠሩ በሚንቀሳቀስበት ጊዜ የሽንት መተላለፊያ ቱቦን ስለሚፈቀፍቀው ሽንታችን ላይ መቅላት ወይም ደም ማየት ሊኖር ይችላል። እንዲሁም በዛም መፋፋቅ ምክንያት ባክቴሪያ ስለሚይዝ ኢንፌክሽን ተፈጥሮ ሽንት ቶሎ ቶሎ መምጣት፣ ሽንት ማቃጠል እና የሚሸኑት ሽንት ላይ ደም ማየት፣ እነዚህ ነገሮች አንድ ላይ ካሉ ብዙ ጊዜ የኩላሊት ጠጠር የመሆን እድሉ ከፍተኛ ነው ማለት ነው። ጎን ላይ ያሉ ህመሞች ሁላ ኩላሊት እዛ ቦታ ላይ ስላለ ኩላሊት ላይ የሚኖሩ ችግር ህመም ቢያመጣም የጎን ህመም ማለት የኩላሊት ህመም ብቻ ችግር አይደለም። እንደነገሩን በሽመና ስራ ላይ ረጅም ጊዜ የሚቀመጡ ሰዎች ወይም ስራቸውን ረጅም ጊዜ ቆመው የሚሰሩ ሰዎችም አከርካሪያቸው ላይ ጫና ስለሚኖር ያ ተመሳሳይ አይነት ህመም ሊፈጥር ይችላል። በተለምዶ ኩላሊት ስለሚባል ነው። ስለዚህ ይህንን በዛው እየመለስን ግን ጠጠሮች ትንንሽ ጠጠሮች እስከ ትልቅ ጠጠሮች ደረጃ አላቸው የሚለው ነገር ተቀመጠ የተለየ ደረጃ በጠጠሮቹ ሳይሆን የጠጠሮቹ size ወይም መጠን የራሱ የሆነ ተጽዕኖ አለው በህክምናው ላይ። በጣም ትንሽ ጠጠር ከሆነ በኩላሊት ውስጥ መገኘቱ ያን ያህል ችግር አይኖረው፣ ምክንያቱም የኩላሊቱን አሰራር ስለማያውከው ማለት ነው። ጠጠሩ መጠን እየተለቀ በሄደ ቁጥር ግን ከኩላሊት የሚመረተው ሽንት ወደ ሽንት ፊኛችን የመሄጃውን ቦታ የመዝጋትና በጊዜ ሂደትም የኩላሊቱን አሰራር የማወክ እድል ይኖረዋል። ስለዚህ ጠጠሮቹ ትንሽ ከሆኑ እና ጠጠሮቹ የሚገኙበት የኩላሊት ክፍል የኩላሊቱን አሰራር የማያውክ ቦታ ከሆነ ይሄ በእርግጥ በአልትራሳውንድ የሚታይ ነው። ክትትል ብቻ፣ ጠጠሩ ከዚህ በላይ መጠኑ እንዳያድግ ውሃ መጠጣት፣ ህመም የሚፈጥርባቸው ከሆነ ደግሞ መድኃኒት መውሰድ ብቻ በቂ ሊሆን ይችላል። ጠጠሩ መጠን ትልቅ ከሆነ ግን የኩላሊቱን የአሰራር የማወክ እድሉ ከፍተኛ ስለሚሆን ሕክምናውም ከክትትልና ከህመም ማስታገሻ የበለጠ ሊሆን ይችላል ማለት። ስለዚህ የጠጠሩ መጠኑ መጨመር በኩላሊታችን አሰራር ላይ የሚኖረው ተጽዕኖ ይጨምራል። በጣም በአይን ማይታዩ ንጥረ ነገሮች ናቸው መጀመሪያ ከኩላሊት ውስጥ ተጣርተው የሚወጡት። እነዛ መጠናቸው በጣም ከፍተኛ ከሆነ እርስ በርስ የመያያዝ ከዛ መጠናቸው እየጨመረ እየጨመረ ይሄዳል። ብዙ ጊዜ ከግማሽ ሴንቲሜትር በታች ወይም 5 ሚሊሜትር ድረስ የሆኑ ጠጠሮች ቢፈጠሩም የሽንት ከኩላሊት ወደ ሽንት ፊኛ የሚወስደው መተላለፊያ መንገድ ያንን ያህል size ያለው ጠጠር የማሳለፍ አቅም አለው። ውሃ ስንጠጣ አብሮት ከሽንት ጋር የመውጣት እድል አለው። አንዳንዴ even ሲወጣ ላናውቀው እንችላለን። ሳይታወቀን ምንም ህመም ሳይፈጥር የመውጣት እድል አለው። እስከ 90% የመውጣት እድል አለው። ስለዚህ እስከዛ ድረስ ያሉ ጠጠሮች ብዙም ችግር አይኖራቸውም። ግን ጠጠሩ ከዛ እየጨመረ ሲመጣ በተለይ ከ1 ሴንቲሜትር በላይ መጠኑ ሲጨምር የማለፍ እድሉ ከ10% በታች ነው። ስለዚህ 1 ሴንቲሜትር እና ከዛ በላይ የሆኑ ጠጠሮች የግድ ሕክምና ይፈልጋሉ እንዲያልፉ እንዲወጡ። ስለዚህ ደረጃው ብዙ ጊዜ ከግማሽ ሴንቲሜትር ከ0.5 ሴንቲሜትር በታች ከ0.5 እስከ 1 ሴንቲሜትር በተወሰነ ደረጃ የከፋ ነገር ላያስከትል ይችላል ብለን እድል ልንሰጠው የምንችለው ነው። ከ1 ሴንቲሜትር በላይ ከሆነ ግን ከሰውነታችን የመውጣት እድሉ በጣም ዝቅተኛ ነው ከሽንት ጋር። ስለዚህ ያ ከፍ ያለ ደረጃና ከፍ ያለ ሕክምና የሚፈልግ ነው ማለት ነው። ሳይንሱ የሚለው በተለይ ከቅርብ ዓመታት በፊት ወንዶች ላይ ጠጠር የመፈጠር እድሉ 3 እጥፍ ከሴቶች ይበልጣል። ይሄ የሆነበት ምክንያት አንደኛ ኩላሊት ጠጠር ለመፈጠር ከሚረዱ ንጥረ ነገሮች ካልኳቸው ውስጥ አንዱ በሰውነታችን ውስጥ ያለ የፕሮቲን ተረፈ ምርት ነው። ወንዶች ደግሞ በሰውነታቸው ከሴቶች የበለጠ ብዙ ጡንቻ ስጋ ስላለ የዛ ተረፈ ምርት ብዙ ፕሮቲን ቅንጣቶች በሰውነታችን ውስጥ እንዲኖሩ ይደረጋል።
አንደኛው ምክንያት እሱ ሆኖ፣ ሁለተኛው ደግሞ አብዛኛው ወንዶች የሚሰሩት ስራ ከቤቱ ውጪ የሆነ፣ ቀጥታ ለፀሐይ የሚያጋልጥ፣ ለከፍተኛ ሙቀት የሚያጋልጥ፣ ከሰውነታቸው ከፍተኛ የሆነ የላብ መጠን እንዲወጣ፣ ከፍተኛ የሆነ ላብ አለ ማለት ከሰውነታቸው ብዙ ፈሳሽ በላብ መልክ ከወጣ በሽንት መልክ የሚወጣው ፈሳሽ ይቀንሳል ማለት። በሽንት መልክ የሚወጣው ፈሳሽ ቀነሰ ማለት እነዛ ንጥረ ነገሮች እርስ በርስ የመቀራረብና የመጠጋጋትና ወደ ጠጠር የመለወጥ እድላቸው ከፍ ይላል ማለት ነው። ስለዚህ ወንዶች ላይ ከፍ ይል ነበር። በእርግጥ አሁን እሱ እየቀነሰ መጥቷል። ምክንያቱም ሁለቱም ጾታ ብዙ ጊዜ ተመሳሳይ ስራ የመስራት እድላቸው ከፍ እያለ ስለመጣ ማለት ነው። እድሜን በተመለከተ ብዙ ጊዜ ከቤት ውጪ ስራ የምንሰራበት እድል እነዚህ ነገሮች የሚጨምሩት እድሜያችን 30 ዓመት 40 ዓመት አካባቢ ነው። እንዲሁም የወንዶች ወንድነት መገለጫ የሆኑ ሆርሞኖች በሰውነታችን ውስጥ ከፍተኛ መጠን የሚኖራቸው ከ20 ዓመት እስከ 30 እና 40 ዓመት ማለት እነዚህ እድሜዎች ላይ ብዙ ጊዜ ጠጠር የመመረት እድሉ ከፍተኛ ነው ማለት ነው። እድሜ ከዘረመል ጋር በተያያዘ በጣም አብዛኛው ሰው ባይባልም በጣም ጥቂቶች በተለይ ህጻናቶች ላይ ጠጠር የሚፈጠርባቸው ከሆነ፣ በአንደኛው ኩላሊት በሁለቱም ኩላሊት ጠጠር የሚፈጠር ከሆነ፣ ያ ጠጠር ከወጣም በኋላ ወይ በሕክምናም ከወጣ በኋላ አሁን ደጋግሞ የሚፈጠርባቸው ከሆነ ኩላሊታቸው እነዛን ንጥረ ነገሮች ዝም ብሎ ከሰውነት ውስጥ የመልቀቅ ችግር ያለባቸው አሉ። ጠጠር የሚፈጠርበት ዋናው ትልቁ ንጥረ ነገር በስም መጥራት ካስፈለገ አሁን ካልሽየም የሚባለው እስከ 90% የጠጠር component ካልሽየም ነው እና አንዳንድ ኩላሊቶች genetically በዘረመል ምክንያት እነዚህ ንጥረ ነገሮች ዝም ብሎ የመልቀቅ ችግር ያለባቸው ኩላሊቶች አሉ። ሌላ cystine የሚባል ፕሮቲን አለ። እሱንም እንደዚሁ በከፍተኛ ሁኔታ ሳያጣራ ወደ ውጭ የመልቀቅ ነገር አለና እነዚህ አይነት ችግር ያለባቸው ሰዎች ይላል። ስለዚህ ብዙ ጊዜ ሕክምና እኛም የምንጠይቀው ጠጠር ችግር ካለ በቤተሰብ ውስጥ እንደዚህ አይነት ችግር አለ ወይ የለም ብለን እንጠይቃለን። በተለይ ህጻናቶች ሲታመሙ ግን ይሄ በጣም ትንሽ ነው፣ ውስን ነው። የዘረመል ጋር ተያይዞ የሚፈጠር ችግር አብዛኛው ችግር መነሻ ሌሎች ናቸው። እነዚህ ንጥረ ነገሮች ከሰውነታችን እንዲበዙ የሚያደርጉ ምክንያቶች እንደ ስኳር በሽታ፣ በቂ ፈሳሽ አለመውሰድ፣ ሰውነት ድርቀት ሲኖር ሰውነታችን ከፍተኛ የአሲድ መጠን ያመርታል። ያ የአሲድ መጠን እነዚህ ንጥረ ነገሮች በከፍተኛ ሁኔታ ከኩላሊት እንዲወገዱ ምክንያት ይሆናል። አንዳንድ በሽታዎች የጎንዮሽ ጠጠር እንዲኖራቸው የሚያደርጉ በሽታዎች አሉ። ለምሳሌ በተለምዶ ሪ የሚባለው ወይም gout፣ በእኛ በሕክምና gout arthritis የምንለው ከፍተኛ uric acid መጠን በሰውነታችን ውስጥ እንዲጨምር የሚያደርግ በሽታ ነው። እሱ uric acid ከፍተኛ ከሆነ በሰውነት ውስጥ ያ በኩላሊት ተጣርቶ ይወጣና ወደ ጠጠር የመለወጥ እድል ይኖረዋል። ተደጋጋሚ የሽንት ኢንፌክሽን ለኩላሊት መፈጠር ምክንያት ይሆናል። ኩላሊት ጠጠር ያላቸው ደግሞ ለኢንፌክሽን የመጋለጥ እድል ደግሞ አላቸው። ሁለቱም አንዱ ለአንዱ ተመጋጋቢ ነው እና እነዚህ ሁላ ምክንያቶች ናቸው ብዙ ጊዜ ለጠጠር መፈጠር ምክንያት የሚሆነው። ግን በተወሰነ ደረጃ ዘረመል አንዱ ምክንያት ነው። ሕክምናው ራሱ በሰውነት ውስጥ ያለውን ጠጠር ማውጣት ብቻ ሳይሆን ያ ጠጠር ለምን ተፈጠረ የሚለውንም ማወቅ ያስፈልጋል። አንዱ ሕክምና አካል እሱ ነው። ያ ንጥረ ነገር እንዲበዛ ያደረገው የኩላሊት ችግር ያለባቸው ሰዎች አሉ። ስለዚህ ያንን ካወቅን ያንን የኩላሊት ችግር ማከም ያስፈልጋል። አንዳንድ ጊዜ ከፍተኛ የሆነ የካልሽየም መጠን በሰውነታችን ውስጥ የሚበዛ ከሆነ ካልሽየም ያላቸውን ምግቦች መቀነስ ያስፈልጋል። ለምሳሌ ወተት መቀነስ ሊያስፈልግ ይችላል። Uric acid ምክንያት አሁን ጠጠሩ ከወጣ በኋላ ሲመረመር የጠጠሩ የ uric acid ጠጠር ነው ከተባለ እንስሳት የሚገኝ ስጋ መቀነስ ያስፈልጋል። ምክንያቱም ከእንስሳት በጣም ከፍተኛ የሆነ የስጋ መጠን የምንመገብ ከሆነ ያ ነው ለ uric acid ጠጠር መፈጠር ምክንያት የሚሆነው ማለት ነው። እነዚህ ነገሮች ነው እንትን ማለት ያለብን። ግን ብዙ ጊዜ ያው እኛ ሀገር የምንመገባቸው ምግቦች ምን ያህል ካሎሪ አላቸው፣ ምን ያህል ፕሮቲን አላቸው፣ ምን ያህል እንትን አላቸው የሚለው የተጠና ነገር ስለሌለ ያን ያህል መወሰን አንችልም። የምንመክረው እኛ ታካሚዎቻችንን ንጥረ ነገሮቹ ቢበዙም እኛ የምንጠጣው ፈሳሽ ብዙ ከሆነ ያሟሟቸዋል፣ እንዳይጠጥሩ ያደርጋቸዋል ማለት ነው። ከፍተኛ የሆነ ፈሳሽ እንዲወስዱ ነው የሚመከረው። ከፍተኛ የሆነ አንድ ሰው በሳይንሱ የሚለው በተለይ ከኩላሊት ጠጠር ጋር ተያያዥ ችግር ያለው ከሆነ በ24 ሰዓት ውስጥ 2 ሊትር ሽንት እንዲሸና እንዲችል የሚያስደርገውን ያህል መጠን ነው ውሃ መጠጣት ያለበት። ያ ማለት ከ2 ሊትር እስከ 3 ሊትር ውሃ መጠጣት አለበት በቀን ውስጥ ማለት ነው። ስለዚህ ምንም አይነት ንጥረ ነገሮች እነዛ ቢመጡም አንድ ላይ ተጠባብቀው ወደ ጠጠርነት ከመለወጣቸው በፊት ሽንቱ ጠርጎ ያወጣቸዋል ማለት ነው። ስለዚህ በከፍተኛ ሁኔታ የምንመክረው ውሃ እንዲጠጡ ነው። ሌላው ደግሞ ቅድም እንዳልኩ መነሻው የስኳር ህመም፣ ውፍረት አንዱ መነሻ ነው ስላለን ጣፋጭ ነገሮች፣ ቅባት የበዛባቸው ምግቦች እንዲሁም ደግሞ ጨው በመጠኑ መመገብ አለብን። እነዚህን ካደረግን እንደ መከላከያ ይሆናል ማለት ነው።
ጠጠርና ሱስ ቀጥታ ግንኙነት አይኖራቸውም። ግን ሱስ የምንላቸው ሲጋራ መጫስ፣ ጫት መቃም፣ እነዚህ የመሳሰሉ ነገሮች በሰውነት ውስጥ እነዚህ radical የሚባሉ እንትኖች አሉ፣ ንጥረ ነገሮች አሉ። ያ ማለት የሰውነት የደም ዝውውርን፣ ኩላሊት ላይ ያለውን የደም ዝውውር እንደዚህ የሚያውኩ ንጥረ ነገሮች በሲጋራም ይገባሉ። ጫት በሚኖር ጊዜ ሰውነት ድርቀት ያመጣል። እነዚህ የሰውነት ፈሳሽ ይቀንሳል። ስለዚህ ሽንት ላይ ያለው effect አለ። ሁለተኛ ደግሞ ኩላሊት ላይ የሚፈጠር ጉዳት አለ በሲጋራ ውስጥ ባሉ ንጥረ ነገሮች። እነሱ ጠጠር ላያቸው ላይ ተጣብቆ ወደ እነዛ ንጥረ ነገሮች እዛ የተጎዳው ኩላሊት ላይ ተጣብቀው አንድ ላይ ተደራርበው ወደ ጠጠርነት እንዲለወጡ ምክንያት ሊሆኑ ይችላሉ። ከአልኮል ጋር በተያያዘ ያው አልኮል በአጠቃላይ ለጤና አይመከርም፣ ግን specifically ለዚህ ችግር አያጋልጥም። ምክንያቱም አልኮል በባህሪው ከፍተኛ የሆነ ሽንት እንድንሸና ያደርገናል። አንድ ኩባያ ውሃ የሚጠጣ ሰውና አንድ ኩባያ አልኮል የሚጠጣ ሰው እኩል አይሸናም። አልኮል የጠጣው ሰው በጣም ብዙ ነው ሽንት የሚሸናው። በሌላ የመከላከል አይነት ስሜት ሊኖረው ይችላል። ግን ይሄን ለመከላከል ብለን አልኮል ከጠጣን ለሌላ በሽታ እንጋለጣለን እና ከዛ ጋር አያያዝም። በተለይ ትንንሽ ጠጠር ኩላሊታቸው ላይ እንዳለ ያወቁ ሰዎች፣ even ሕክምና ሄደው ያወቁ ሰዎች ማስታገሻ መውሰድና ውሃ ከጠጣ ጠጠሮቹ ይወጣሉ። ማስታገሻ ሲወስዱ ህመሙ ሊጠፋ ይችላል። ከዛ ውሃ እየጠጡ በቃ ህመሙም ከጠፋ ጠጠሩም ወጥቷል የሚል ግንዛቤ ይወሰዳል። Actually ከሰውነት ውስጥ መውጣቱም ምርመራ መረጋገጥ አለበት። ምክንያቱም የኩላሊት ጠጠር ህመም መጀመሪያ ጠጠሯ ተፈጥራ የሽንት መተላለፊያውን በዘጋችበት ሰዓት ለአንድ ሳምንት ቢያም ነው። ከዛ በኋላ ጠጠሩ በሰውነት ውስጥም ሆኖ ቢሆን ሰውነት ያንን ሁኔታ ይለምደውና ህመሙን ላይሰማቸው ይችላል። ግን ያ ጠጠር ህመሙ ሳይሰማቸው ኩላሊታቸውን በጊዜ ሂደት እየጎዳው እየጎዳው completely ሙሉ ለሙሉ ከአገልግሎት ውጪ ሊያደርገው ይችላል። አንደኛ እሱ ነው። ሁለተኛ ደግሞ ያ ጠጠር ኢንፌክሽን የመጋለጥ እድላቸውን በጣም ይጨምረዋል። ስለዚህ እየተጎዳ ባለ ኩላሊት ላይ ተጨማሪ ኢንፌክሽን ከመጣ አንደኛ ኩላሊቱ የመጎዳት እድሉ ይጨምራል። ሁለተኛ ደግሞ ያ ኩላሊት ላይ የተነሳ ኢንፌክሽን ወደ ሰውነታችን ወደ ጠቅላላ ሰውነታችን በደም ስር አማካይነት ከተዛመተ ለጤና ራሱ አስጊ ይሆናል። አድማጮቻችንን ማስጠንቀቅ የምፈልገው በዚህ አጋጣሚ አንድ ሰው የኩላሊት ጠጠር አለው ከተባለ ውሃ ጠጣ ተብሎ በዚህ መንገድ ይወገዳል ከተባለም ያ ጠጠር እስከሚወጣ ድረስ ቢያንስ በ3 ወርና በየ6 ወሩ ultrasound check እየተደረገ ያ ጠጠር ከሰውነቱ መውጣቱን እርግጠኛ መሆን አለ። የሽንት መተላለፊያ ሽንት ኢንፌክሽን ምልክቶቹም ከኩላሊት ጠጠር ጋር ይመሳሰላሉ። በተመሳሳይ ደግሞ ኢንፌክሽን የኩላሊት ጠጠር የመፍጠር እድልም አለው። ስለዚህ ምንድነው የሚሆነው? በጣም አነስተኛ የሆኑ ተቋማት በእነሱ ደረጃ የሚሰጡት ሕክምና የማይናቅ ነው። እዚህ ጋር እነሱን የማጣጣል እንዳይመስልብኝና የማይናቅ ቢሆንም ከኩላሊት ጠጠር ጋር በተያያዘ ግን አድማጮች እንዲያውቁት የምፈልገው ሶስት መሰረታዊ ምርመራዎች አሉ። ከዛ በኋላ እንደ ደረጃው ተጨማሪ ምርመራዎች ሊያስፈልጉ ይችላሉ። ግን ሶስት መሰረታዊ ምርመራዎች አሉ። እነሱም ሽንት መመርመር አለበት። ሽንት ላይ ኢንፌክሽን ሊታይ ይችላል። ኢንፌክሽኑ መታወቅ አለበት። ሽንት ላይ በአይናችን ስናየው ቀይ ባይሆንም ሽንታችን በማይክሮስኮፒ ሲታይ ቀይ የደም ሴል ብዙ ከታየበት ያ ከጠጠር ጋር የተያያዘ ስለሆነ ስለዚህ ሽንት መመርመር አለበት። በእነዚህ ምክንያቶች አንዳንዴ ኩላሊት fail ሊያደርግም ሲል ሽንት ላይ የሚታዩ ንጥረ ነገሮች አሉ። ይሄ ነገር ኩላሊት fail ሊያደርግ ነው ብለን እንድንጠረጥር የሚያደርገን፣ ስለዚህ ሽንት መመርመር አለባቸው። ሁለተኛ ከደም የሚወሰድ sample አለ። ኩላሊት የማጣራት አቅም check የሚደረግበት ማለት ነው። Creatinine ይባላል። ፕሮቲን ነው። ቅድም ካልኩት ከሰውነት ከሚወገዱ ንጥረ ነገሮች አንዱ ነው። ግን እሱ ንጥረ ነገር ሰውነት ውስጥ መቀመጥ ያለበት መጠን አለ። ስለዚህ ከደም sample ተወስዶ ያ መጠን ሲለካ ሰውነት ውስጥ መገኘት ካለበት መጠን በጣም ከፍ ካለ ኩላሊታችን fail እያደረገ ነው ማለት ነው የሚለውን ያመላክተናል። ስለዚህ እሱን check ማድረግ ያስፈልጋል ከደም sample በመውሰድ። ሶስተኛውና በጣም መሰረታዊው ደግሞ አልትራሳውንድ የምስል ምርመራ የምንላቸው የመጀመሪያው እና መግቢያው ምርመራ መሆን ያለበት አልትራሳውንድ ነው። ምክንያቱም አልትራሳውንድ ኩላሊቱን ያሳየናል፣ የሽንት መተላለፊያ ቱቦን ያሳየናል፣ የሽንት ፊኛን ያሳየናል፣ ጠጠር ካለ ያሳየናል። ወይም ጠጠር ሳይሆን ተመሳሳይ ምልክት የሚያመጡ በሽታዎችንም በአልትራሳውንድ ማየት ይቻላል። እነዚህ ሶስት ምርመራዎች የኩላሊት ጠጠርን ቢያንስ እንድንጠረጥር የሚያደርግ ፍንጭ ይሰጡናል። እነዚህ ምርመራዎች መስጠት የሚችሉ ማንኛውም ጤና ተቋም መታየት አለባቸው። ለታካሚዎች ብቻ ሳይሆን በዚህ አጋጣሚ ምናልባት ባለሙያዎች የሚከታተሉ ከሆነ ዝቅተኛ የሆኑ ጤና service የሚሰጡ ቦታዎች ላይ የሚሰሩ ባለሙያዎች እነዚህ ሰዎች በተደጋጋሚ እንደዚህ አይነት ምልክቶች ሲመጡ ምናልባት አልትራሳውንድ ከሌለ እዛ ቦታ ላይ አልትራሳውንድ ወዳለበት ቦታ መላክ ያስፈልጋል። የመታከም እድሉ መገደብ የለብንም። ምክንያቱም ባለሙያ ስለሆነ ሊያምነው ስለሚችል ማለት ነው። አንዳንዶቹ ናቸው አልፈው እስቲ ሌላ ቦታ check ላርግ ብለው የሚመጡት። ግን እነዚህ ሶስት ነገሮች ከሚታዩበት ቦታ ከሆነ ጤና ጣቢያም ቢሆን ክሊኒክም ቢሆን ሆስፒታልም ችግር የለው። ዋናው ሕክምና የሚሰጠው ግን በሆስፒታል ደረጃ ነው። በሽታው ከታወቀ በኋላ ወደ ሆስፒታል ደረጃ መጥተው ሕክምናውን ማግኘት ይችላሉ ማለት ነው። ሕክምናዎቹ ብዙ ናቸው እንደየደረጃው ሁኔታ ማለት ነው። አሁን ቅድም እንዳስቀመጥኩት አንደኛ ሕክምናውን አይነት የሚወስኑት አንደኛ የጠጠሩ መጠን ነው። ጠጠሩ መጠን ከግማሽ ሴንቲሜትር በታች ወይም 5 ሚሊሜትር ከሆነ እሱ ብቻውን አይደለም። እንደዛ ከሆነና ሰውየው ኢንፌክሽን ከሌለው ወይም የሽንት መተላለፊያው ካልተዘጋ ህመም እንዳይሰማው ህመም ማስታገሻ መውሰድና ክትትል እንዲያደርግ። አሁን እዚህ ጋር stress ማድረግ የምፈልገው ክትትል ያስፈልጋል። ውሃ ጠጣና ህመም ማስታገሻ ውሰድ ስለተባለ ከጠፋ እርግጠኛ መሆን አይችልም ጠጠሩ ከሰውነቱ ውስጥ መውጣት። ስለዚህ ክትትል ያስፈልጋል። አንድ እሱ ነው። ጠጠሩ መጠኑ ተለቅ ካለ፣ የሽንት መተላለፊያ ትቦ ከዘጋና ኩላሊታቸው ላይ ሽንት ወይም ውሃ እንዲቋጥር ካደረገ ወይም ኢንፌክሽን ከፈጠረ ግን ያ ጠጠር መውጣት አለበት። እነዚህ ጠጠር እንዲወጣባቸው መንገድ ደግሞ ይለያያል። እኛ ሀገር ላይ አንዳንድ ቦታዎች አሉ ጠጠር ከውጪ በሚሰጥ ሞገድ ማሽን አለ። በዛ ማሽን ከውጪ ከፍተኛ የአየር ወይም የድምጽ ሞገድ ወደ ሰውነታችን ውስጥ እንዲገባ አድርጎ ኩላሊቱ ጠጠር እዛው እንዲፈርስ፣ ፈርሶ በጣም ጥቃቅን ከሆነ ከ0.5 ሴንቲሜትር በታች ከፈራረሱ፣ ምሳሌ 1 ሴንቲሜትር ጠጠር ሆኖ አራት ቦታ ቢፈርስ አሁን ከሽንት ጋር ታጥቦ የመውጣት እድል አለው ማለት። ከዛ ከፍ ያለ ጠጠር ከሆነ እንደዚህ ብዙ ጊዜ እንደዚህ የሚደረጉት 1 ሴንቲሜትር እስከ 1.5 ሴንቲሜትር የሆኑ ናቸው። ከዛ በጣም ከፍ ካለ ወይም ኩላሊቱ ላይ ጫና መፍጠር ከጀመረ በኦፕሬሽን ነው ጠጠሮቹ መውጣት ያለባቸው። ያው እንደ ጠጠሩ ቦታ፣ ሰውየው ላይ እንዳደረሰው ችግር የሚሰጡት የኦፕሬሽን አይነቶች ቢለያዩም እነዚህ ሰዎች ግን በኦፕሬሽን ጠጠሩ መውጣት አለበት። ኦፕሬሽን ጊዜ ጠጠሩን ማውጣት ብቻ ሳይሆን ቅድም ያልኳቸው ሽንት እንዳይተላለፍ የሚያደርጉ በተፈጥሮም ይሆን በእድሜ የሚመጡ የሽንት መዘጋት የሚፈጥሩ ነገሮችም በዛው ተስተካክለው ሰውየው ደግሞ ጠጠርም እንዳይፈጥር ማስተካከል ይቻላል ማለት ነው። ጠጠር አንድ ሰው ጠጠሩ ከታከመ በኋላ በመጀመሪያው አመት እስከ 10% እድል አለው ደግሞ ጠጠር የመፈጠር። በ10 አመት ውስጥ ደግሞ ቁጥሩ ያድጋል፣ እስከ 50% ሊደርስ ይችላል። ግን ይሄ ማለት ቅድም ያልኩትን የመከላከያ መንገዶች ከተወ ማለት ነው። አሁን አንድ ሰው ጠጠር ተገኝቶበት ጠጠሩ ወጣ ብሎ በቃ ከዚህ በኋላ ነፃ ነኝ ብሎ ውሃ በበቂ የማይጠጣ ከሆነ፣ ክትትል የማያደርግ ከሆነ፣ ኢንፌክሽን ሲያጋጥመው ቶሎ የማይታከም ከሆነ እንደገና የመፈጠር እድል ይኖረዋል ማለት ነው።